ጤና ይስጥልን፣ እንደምናችሁ ወዳጆች ሆይ፣ በዩቱብም እንዲሁም ደግሞ በዚህ በቲክቶክ ላይም ወዳጅ የሆናችሁኝ like፣ share እንደውም subscribe እያደረጋችሁ ያላችሁት ሁሉ በእውነቱ በእጅግ እጅግ አድርጌ አመሰግናለሁኝ። Thank you። አሁንም like share አድርጉ። እንዲሁም ደግሞ ዩቱብ አለ፣ እዛ ላይ ዩቱቡንም እንዲሁ ሀሳብ እንድንለዋወጥበት follow በማድረግ እንድትከተሉኝ በአክብሮት ጠይቃለሁኝ። ባለፈው ቤት ፈረሳን በሚመለከት ዝም ብሎ በዚህ በሸገርም እንዲሁ በቢሾፍቱም በአዳማም የሚፈርሰውን በአፋን ኦሮሞ ቢያንስ ቢያንስ በዚህ አሁን በተከለሰው ወይም ደግሞ በሚሰራው የከተማዋ እንዳለ በቃ መንግስት እሰራዋለሁ ብሎ በሚያስበው የከተማ ፕላን መሰረት ያልተሰሩ ቢሆኑም እንደ አንዳንዶቹ ምናልባት ከ master plan ኡ ጋር ወይም ደግሞ ከሚሰራው መንገድም ይሁን የከተማዋ ዲዛይን ጋር የሚጣጣም ከሆነ አብዛኞቹ እነዚህን ቤቶች የሰሩ ሰዎች በአረብ ሀገር እንዲሁም ደግሞ በአዲስ አበባን ጨምሮ በተለያዩ ትልልቅ ከተሞች ቀን ስራ ሰርተው ሰው ቤት ሰርተው የሰሩም ስላሉ፣ በተለይ ደግሞ ከአዲስ አበባ ውጭ ባሉ ከተሞች ዝም ብሎ በመንግስት መሬት ላይ አይሰራም። ያው ዞሮ ዞሮ መሬቱ የገበሬ ነው። ከገበሬ ላይ ገዝተው እንደሰሩ አንዳንድ መረጃዎች ያሳያሉ። መግዛትና መሸጥ መሬትን ወይም ቦታ ልክ ባይሆንም ቤት እስከሌለበት ድረስ ማለት ነው። ህገወጥ መሆኑን አውቃለሁኝ። ህገወጥን እያበረታታው አይደለም፣ መፍረሱንም እየተቃወምኩ አይደለም። ነገር ግን ምስኪኖችን ማዕከል ያደረገ ቢሆን ጥሩ ነው ብዬ ተናግሬ ነበር። በርካታ ሰዎችም እስከ 85,000 የሚሆኑ ሰዎችም ቪዲዮውን አይተውታል። ከ1,000 በላይም ሰዎች share አድርገዋል። እና በእውነቱ በጣም ነው የማመሰግነው። ሀሳቤ ልክ ነበር ማለት ነው። መንግስትም ይህንን እንደሚያይ ተስፋ አደርጋለሁኝ። ህገወጥነት ሊበረታታ አይገባም። የሸጠም የገዛም ልክ አይደለም። ነገር ግን ሰው ሲቸግረው ሁሉ ሰው ለንግድ ብሎ አይደለም የሚገዛ፣ ሁሉ ሰው ለማትረፍ ብሎ አይደለም። መኖሪያ መግቢያ ያጣ ሰው እንደዛ አይነት ነገር ውስጥ ሊገባ ስለሚችል በተለይ በኦሮሚያና ሌሎችም አማራ ክልል የምንበለው የትም ወይም ደቡብ የምንበለው ከሰው ላይ እየተገዛ እንጂ በመንግስት መሬት ላይ ዝም ብሎ ወይም በጋራ መሬት ላይ የሚሰራ የለም። አዲስ አበባ ግን የተለየ ነው አውቃለሁኝ። አዲስ አበባ ውስጥ ብዙ የጨረቃ ቤቶች በመንግስት መሬት ላይ ተሰርተው በ TPLF EPRDF መንግስት ጊዜ ህጋዊ ሆነዋል። ከአንዴም ሁለት ሶስቴ ህጋዊ ሆነዋል፣ ከፕላኑ ጋር በማይጣረዝ መልኩ ማለት ነው። አሁንም የኦሮሚያውን አዳማ ይሁን ቢሾፍቱ ወይም የተለያየ ቦታ master plan ኡን ወይም የከተማዋን master plan በማይቃረን መልኩ እኔ ቢታይላቸውና እንደው መቀጣትም ካለባቸው በሊዝም ይሁን በሌላ መንገድ ተቀጥተው ህጋዊ ቢሆንላቸው ጥሩ ነው። እኔ አሁን ብዙ ልጆች ይነግሩኛል ከአረብ ሀገር፣ ያው የሚዲያ ሰውም ስለሆንኩኝ ከአረብ ሀገር የፖለቲከኛም የሚዲያም ሰው ሲኮን ብዙ ሰው መፍትሄ የምታመጣ እየመሰለው ያው ይናገራል። እንግዲህ መወሰን የሚችሉት ጥቂት ሰዎች ናቸው፣ ኃላፊዎች፣ የበላይ ኃላፊዎች ማለት ነው። ስለዚህ ያለው እድል በስብሰባም በተለያየ መንገድም ሀገርን ከሚመሩት ጋር ስንገናኝ እንዲሁም ደግሞ በሚዲያም አጋጣሚ እንደዚህ ሲገኝ በ mainstream እንደ ቴሌቪዥን፣ ሬዲዮ ባለውም በእንደዚህ አይነት መልኩ ሀሳብ በመግለጽ መንግስቱ ሰሚ ነው ብዬ ነው ማምነው፣ ይሰማል። አሁን የሸገር ከተማ አስተዳደሩም ዶክተር ተሾመ አዱኛ በጣም ጥሩ ሰው፣ በጣም መልካም ሰው፣ ቀና ሰው፣ ለሀገር እድገት የሚጣጣር ሰውን አውቃለሁኝ። ትሁትና ሰዎችን በቅርበት የሚያነጋግር ሰው እንደሆነም ከሰዎችም ሰምቻለሁ፣ እኔም በግል አውቃለሁኝ። እና ነገሮችን እንደው በ negative ብቻ ሳይሆን በ positive መንገድ እንደሚያይ ተስፋ አደርጋለሁኝ። በዚህ በጨረቃ ቤቶቹ ላይ ማለት ነው። ሁሉም ጨረቃ ቤቶች ዝም ብሎ በመንግስት መሬት ላይ አልተሰሩም። ገበሬው ሸጦ ነው። ገበሬ መሸጡ ልክ አይደለም፣ ገዢውም ልክ አይደለም። ይሄንን underline ማድረግ ያስፈልጋል። ህገ ወጥነትን እያበረታታው አይደለም። የአዳማውም እንዲሁ ነው የሚሆነው፣ የቢሾፍቱም ወይም የሌሎች ከተሞችም እንዲሁ ነው የሚሆነው። ነገር ግን ድሃን ማዕከል ያደረገ ነገር ቢታይ ጥሩ ነው። ለፍተው ጥረው ግረው እዚህ ስንገባ ከአረብ ሀገር ይሁን ከሰው ቤት ሰራተኝነት፣ ከቀን ስራነት ስንወጣ እንደው ማደሪያ ብናገኝ፣ ብንታመም የምንተኛበት ብለው 100ም 50ም ካሬ ሜትር እየገዙ እንደ ቆርቆሮ በቆርቆሮ ያደረጉ ሰዎች አሉ። እና እነዚህን ሰዎች እንደው ከፈረሰ እንኳን ተደራጅቶ ደግሞ መልሶ የሚያገኙበትን ነገር ተስፋ ቢሰጣቸው ጥሩ ነው። ምክንያቱም መንግስት የሚቆመው ለህዝብ ነው። ከተማ የሚሰራው ለህዝብ ነው። የትኛውም ነገር የሚሰራው ለህዝብ ነው። አሁን ዶክተር አብይ እዚህ ፊንፊኔ ውስጥ ወይም አዲስ አበባ ውስጥ የኮሪደር ልማት ብሎ ከወይዘሮ አዳነች ጋር ፕላን ሲያደርግና ስራው ሲጀመር የነበረው ጫጫታ ጫጫታ አይደለም። ነገር ግን ይሄውና አሁን ለምቶ ስናየው ሁላችንም ነው የተጠቀምንበት፣ ሁላችንም ነው የተጠቀምንበት። ነገም የሸገር ከተማም በሚሰራው መንገድ፣ በሚሰራው ግንባታና ሌሎች ጠቃሚ ነገሮች የምንጠቀመው ሁላችንም ነው። ለህዝብ ነው መንግስት የሚቆመው የቆመው። እኔ እንደዛ ነው የማውቀውም የማስበውም። በተለይ ደግሞ አሁን ያለው መንግስት ሰው የሚሰማ፣ ህዝብን የሚያዳምጥ መንግስት እንደሆነ እረዳለሁኝ። እና የኦሮሚያ ክልላዊ መንግስትም የፌዴራሉም፣ በእርግጥ የፌዴራሉ መንግስት በክልሎች ጉዳይ፣ በከተማ አስተዳደር ጉዳይ አይገባም። እንደው እንደ ሀሳብ የኦሮሚያ ክልላዊ መንግስት ፕሬዚዳንት ሽመልስ አብዲሳ he's so smart፣ በጣም smart ሰው ነው። ሁሉን ነገር understand ያደርጋል። የገበሬ ልጅ ነው ይታወቃል። ስለዚህ የአርሶ አደር ልጅ መሆን ደግሞ ችግሮችን በቅርበት እንድንገነዘብ ያደርገናል። ሁላችንም ጀርባችን የአርሶ አደሮች የገበሬ ልጆች ነን። እና አሁን ብዙ ምስኪን ልጆች ከገጠርም ከየትም ወደ አረብ ሀገር ሄደው፣ ቀን ስራም ከተማ መጥተው ሰርተው ግረው ጥረው ትንንሽ ጎጆዎችን ቀልሷል። ጎጆ እንኳ ማለት ያስቸግራል። እንደ አንዳንዱ ለሌብነት ከከተማ ቤት እየሸጠ ሄዶ እዛ የሚከልለውም ማለት አይደለም። በጣም ጥቂት ልጆች በአረም በዚህም በከተማም በምንም ተዟዙሮ የሰሩትን እንደው መንግስት አስተያየት አድርጎ አንዳንድ ነገሮችን ቢያይላቸው እኔ በጣም ደስ ይለኛል። በጣም ደስ ይለኛል። የሚፈርሰው ነገር ዞሮ ዞሮ በግራም ይሁን በቀኝ የሀገር ሀብት ነው፣ የሀገር ንብረት ነው። ቆርቆሮውም በዚቹ ሀገር ምንዛሬ የተገዛ ነው። ሲሚንቶውም በዚቹ ሀገር ገንዘብ ፋብሪካ የተሰራ ነው። ዝም ብሎ ሲፈርስ ያሳዝናል። እና ከማሳዘኑም በላይ ልጆቹ ዞሮ ዞሮ መግቢያ እንዳያጡ፣ ጎዳና የሚወጣው ሰው እንደዚህ ሲሆን ነው። ሰርቶ ሰርቶ አሁን ለምሳሌ አንድ ሰው አረብ ሀገር 10 ዓመት፣ 8፣ 7 ዓመት ተቀምጦ ምናልባት መንግስት ህጋዊ ያደርግልኛል ብሎ አንድ ቤት ገንብቶ ስገባ አርፍበታለሁ፣ አከራይቼ እኖራለሁ ብሎ ሲመጣ ፈርሶበት ቢያገኝ ተመልሶ ጎዳና ከመውጣት ውጪ ሌላ ምንም የሚያደርገው ነገር የለ። እድሜው አልፏል። በጉልበት ጉልበቱን ሸጦ ለመኖር 10 ዓመት 8 ዓመት የተቀመጠ ሰው በተለይ ሴቶች ይከብዳቸዋል መልሰው እዛ ለመመለስ ወይም ሌላ አይነት ስራ ለመስራት። እና እንደው መንግስት ወደ ሰፊ ነው ነው የሚባለው የዶክተር አብይ መንግስት፣ እነ አቶ ሽመልስም ሌሎችም የከተማ ከንቲባዎች ነገሮችን በጣም በቀናነትና በሌላ አይነት ምንድነው approach ኡን ወይም ደግሞ ይሄ ህገወጥነትን በማያበረታታ መልኩ በሌላ አይነት approach ወይ በቅጣት እንበለው ወይ ደግሞ የያዙት ካሬ ሜትር ሰፋፊ ከሆነ በጣም አነስ አድርጎ ወይ ደግሞ አደራጅተው የሚፈርሰው ነገር ፈርሶ ህገወጡ በጋራ ደግሞ መልሰው እነዛ ምስኪኖች በጋራ ቤት የሚሰሩበትን አይነት መንገድ ቢፈለግላቸው በጣም በጣም ጥሩ ነው። አለበለዚያ ዞሮ ዞሮ መንግስት ምንም ቢሰራ ማለት ነው ያው ለህዝብ ነውና በአንድ ወገን ህዝብ አይ ቤት አፈረሰብን ብሎ እያማረረ፣ በሌላ ወገን ደግሞ እኔ እንዲህ እየሰራሁላችሁ ነው ቢል ይጣረዛል። እና እንደው ነገሮችን በሌላ approach በሌላ መንገድ ማየቱ ጥሩ ይመስለኛል። ይሄን ስል አሁንም ደግሜ የምናገረው በጭራሽ የመሬት ደላሎችን ከገበሬና ከዚህ ከከተማ ወይ ከአዲስ አበባ ወይም ከሌላ ትልልቅ ከተማ ሁለት ሶስት ቤት እያላቸው ወይም ቤታቸውን ሸጠው እንደገና ከገበሬ ገዝተው ሌላ ትርፍ ንግድ ለማድረግ የፈለጉት እንዲበረታቱ አልፈልግም። በፍጹም እነሱ ተቀባይነትም የላቸውም። ለነሱ ህጋዊም እንዲሆን እኔም ሆንኩ ማንም ሰው ጤነኛ የሆነ አእምሮ ያለው ሰው አይፈልግም እና እሱን እያልኩ አይደለም፣ በዛ ተረዱኝ። ለማንኛውም share፣ like በማድረግ follow በማድረግ ተከተሉኝ። አመሰግናለሁኝ።